ሞጣ ይናገራል። አሁንም የሞጣን ልፋት ብዙ ሰው አላወቀለትም እና ታጋይ ነው እሱ እንደሚለው ከምን ጋር እንደሚታገል አናቅም። ግን አንድ ሰው በ comment ያበሳጩታል። Comment ደግሞ በጣም ያነባልና ያንን ነው እኔ በጣም አሳዝኖኝ የምሰማው። ስሙት እናንተም ያማ እንዴት ናት?
እኛ ዝም ጊዜ ኖሮላለም እኮ የመጣ ነው እዚህ ምናልባት ብናሸንፍ ብለን። ስለዚህ ይህን ትግሬ ይኸውልሽ ጮንጋን ይጠሉታል አማራዎች። ገብቶሻል? ሀቁ ስለሚነግር እኮ ነው። ባይዞ ጮንጋ long time ከኛ ጋር ነው ያለ። የሚለው ነገር ሁሉ ትክክል እኮ ነው።
እኛ ያለንን መረጃ ነው የሚደግመው እሱ ምን
ገርሞኛል አለ። አሁን አንተ የተናገርከው 3 ወር በኋላ ጠብቆ ያልከው ህወሓት ይተኩሳል አልክ፣ ተኮሰ። ስለምናውቀው ነዋ። አየሽ፣ አቶ አያሌው መንገሻ ፖለቲካን ቆርጥሞ የበላ ሰው ነው። አላየሽም? ጮንጋ።
እንደ አማራው እሳቸውን ይስደብ እንጂ ዘመድኩን በቀለ የሚባለውን ጸበልተኛ እየተከተለ።
ራስ ጎልድ የሚባል አያሌውን ይሰደባል። ይሄ መጋዣ።
ራስ ጎልድ እንኳን ያው የታወቀ ነው። ያው ትግሬ ስለሆነ እሳቸውን መሳደብ አለበት።
አቶ አያሌው መንገሻ እንግዲህ ማለት እኔ ስማቸውን ከጠቀስኩ በኋላ ነው ያበደው። አቶ አያሌው መንገሻ ማለት የብሪጅስቶንና የሞጣ የኋላ ደጀን ናቸው። የወያኔ ሰላይ የነበሩ፣ ጎንደር፣ አሶሳ፣ ጎንደር ሲሰሩ ቆይተው መንግስቱ ሊወድቅ ሲል እነ ጌታቸው አሰፋ ያሸሹት ሰው ነው። እዛ ሆኖ ስለ አማራ እናገራለሁ የሚል ሰው ነው። ሰነዱን፣ ጽሁፎቹን በሙሉ፣ ሞጣ የሚያነባቸውን የግምት ጽሁፎች በሙሉ የሚሰጠው አቶ አያሌው መንገሻ ነው ማለት ነው። የአቶ አያሌው መንገሻ ነካ ማለት አቶ አያሌው መንገሻ እንኳን እንደ ሞጣና እንደ ብሪጅስቶን አይናደዱም። እንግዲህ ራስ ጎልድ ምን ብሏቸው እንደሆነ አላውቅም። ትግሬ አድርገውታል። አሁን ራስ ጎልድ እና ዘመድኩን እኔ ነኝ እንግዲህ እንሄዳለን።
ማኑኤል ሰላም።
በእሳቸው በኩል አማራ እንደሚያሸንፍ ጠንቅቆ ያውቃል። ትግሬ ነዋ።
አሁንም ባይዞ እየተረዳ ያለው የአቶ አያሌው ድርጅት ነው። Guys፣ ከገባችሁ አማራዎች በህቡዕ እየተደራጀ ያለው የአቶ አያሌው አደረጃጀት ነው።
እነ ሞጣ የህቡድ አደረጃጀት መስርተዋል። እንደነገርኳቸው አቶ አያሌው መንገሻ ማለት የ TPLF ሰላይ የነበሩ፣ በጎንደር በአሶሳ ተመድበው የነበሩ፣ ከዚያ በኋላ ደግሞ በተለያየ ስፍራ ሲሰራ ቆይቶ መንግስቱ ሊወድቅ ሲል፣ ህወሓት ልትወድቅ ስትል ለሌላ እንግዲህ በዛን ዘመን ታማኝ ሆኖ የደህንነት ስራ የሚሰራ አማራ ሆኖ፣ እግዚአብሔር ያሳያችሁ፣ አማራ እየታደነ እላዩ ላይ በሚሸናበት፣ አማራ እየታደነ እግሩን በሚያጣበት፣ አፍረተ ስጋው ላይ ሃይላንድ በሚንጠለጠልበት፣ ይሄን ግድግዳ መግፋት ትግሬን መግፋት ነው በሚባልበት ዘመን አቶ አያሌው መንገሻ የደህንነት ዋና ኃላፊ ሆነው ይሰሩ የነበሩ ሰው ናቸው። እሳቸው ህወሓት ወደዛ ሲሸሽ እሳቸውም ደግሞ ከዛ በፊት ቀደም ብለው እንዲወጡ ተደርገዋል። ከዛ እነ ሞጣን አደራጅተው አሁን ደግሞ በህቡዕ ፋኖ አደራጅቷል። ፋኖ ምንድን ነው የሚመታ? እነ ዘመነ ካሴን፣ እነ ጋሻ አሰግድን፣ እነ መከታውን፣ እነ ምሬን፣ እነ ኮሎኔል፣ ይሄ ሞጣ የሚሰድባቸውን፣ ሞጣ የሚወርድባቸውን በሙሉ የሚመታ ነው። ምክንያቱም የሞጣ ወንድም ብአዴን ነው። ከዛ list ያመጣል። እነ ግዛቸው list ያመጣሉ። አቶ አያሌው መንገሻ ደግሞ የደህንነቱን ስራ ከነጌታቸው አሰፋ ጋር ያሳልጣሉ። ከዛ ሞጣና ብሪጅስቶን ሆነው ደግሞ ከዚህ ገንዘብ ይለምናሉ ማለት ነው ለአቶ አያሌው። ለዛ ነው የምትረዱት፣ ለዛ ነው እርዱ። የሚፈልጉትንም ዶላር ይናገራሉ። እንስማ።
እየተንቀሳቀሰ ያለው ተስፋችን አሁን በአቶ አያሌው መንገሻ ድርጅት ብቻ ነው። ማንኛውም አማራ በምጽአተ አማራ ነው በቃ ተስፋ። ጎሮ ምጽአተ አማራ ወጥቶ ጦር አሳይቶ አያውቅ። አሁን ባለፈው የሚያሳይ እንድታምኑ ነው፣ ስራ እየተሰራ መሆኑ እንድታውቁ ነው እንጂ እንደ ሌሎች በሚሊዮን ስጡኝ ብሎ ወጥቶ አያውቅም። አሁን ግን ሚሊዮን አልፈልግም። ምጽአተ አማራ በሺዎች ነው አለ ያሉ፣ በሺዎች ነው የሚፈልጉ። ሚሊዮን ዶላር አይፈልጉትም። አይገርምሽም? በስብሰባ ውስጥ ምን እንዳሉ ታስታውሻለሽ? እኛ ሚሊዮን ዶላር እንደነ ሀብታሙ አንፈልግም ነው ያሉ መሪው። ምን ያደርግልናል አሉ። አይገርምም ግን?
በጣም።
1 ሚሊዮን ዶላር አሁን ብታመጡ እኛ አንፈልገውም ነው ያሉ።
አንቀበል።
ይሰራል አሉ።
ከ20 እስከ 30 እስከ 50 ሺህ ዶላር ብቻ በቂ ነው። ይህን እርዱን ነው ያሉ። እኛ 1 ሚሊዮን ዶላር አንፈልግም ነው ያሉ። አያችሁ፣ እንዲህ አይነት ድርጅት ነው መከተል ያለባቸው። እግዚአብሔር ምስክሬ ነው የምነግራቸው። አቶ አያሌው ምን አሉ? 1 ሚሊዮን ዶላር እኛ አንፈልግም አሉ። ቢሰጠንም አማራ አንፈልገውም አሉ። ምን ያደርግልናል አሉ። ምን ይጠቅመናል? ምንም ጥቅም የለውም። 70 ሚሊዮን አማራ ስለፎከራል የሚያሸንፈው ብለዋል። በ20 እና በ30 ታጣቂ መንግስት ማባረር ይችላለሁ ብለዋል እሳቸው።
አቶ አያሌው መንገሻ እንግዲህ እንደነገርኳችሁ ነው። እኚህ ተንታኝ ናቸው። 1 ሚሊዮን ዶላር አልፈልግም፣ የአብይን መንግስት ለመጣል 50 ሺህ 40 ሺህ ዶላር በሞጣ account ውስጥ ክተቱልኝ ነው የሚሉት አቶ አያሌው። አቶ አያሌው 1 ሚሊዮን ዶላር አይሰራም። እንደገና ደግሞ ትንሽ ታጣቂ ብቻ ነው የምንፈልገው፣ አንድ 10 20 ታጣቂ ካገኘው ነው የሚሉት። እየሰማችሁ አማሮች እንድትረዷቸው ነው። እኔ ለሞጣ ሞጣ ስላሳዘነኝ ነው። ብዙ ሰው ስለማይሰማው እኔ ጋ ይኸው 3000 ሰው ስላለ እንዲደርስለት ነው እየነገርኩ ያሉት። 1 ሚሊዮን ዶላር አይፈልጉም አይፈልጉም። ታጣቂዎቻቸው የሚፈልጉት 50 ሺህ ዶላር ነው። አቶ አያሌው መንገሻ ህብር ሬዲዮ ላይ እየቀረቡ፣ ኢሳት ላይ እየቀረቡ ስለ ወያኔ ስለ ምናምን የሚናገሩት ናቸው እና የሞጣ አለቃ ናቸው። መንግስቱን ለመጣል 1 ሚሊዮን ዶላር ምን ይሰራል? አያስፈልግም እና 50 ሺህ 40 ሺህ ግን ዶላር ቢገኝ ጥሩ ነው ብለዋል። እንግዲህ የቤት ዕዳቸው ስንት እንደገባ አላቅም። ይሄ እኔ እዛ ውስጥ አልገባም፣ ግን እናንተ አማሮች እንድትሰሙ የአብይን መንግስት ለመጣል እንደነ ሀብታሙ አያሌው 1 ሚሊዮን ዶላር አያስፈልግም፣ በቃ አያስፈልግም። 50 ሺህ ወይም 40 ሺህ ዶላር ከተገኘ ይበቃል ነው የሚሉት። የአስቤዛ መሰለኝ፣ የአስቤዛ ወረቀት እኔ የምን እንደሆነ ሞጣ አልተናገረም።
እንዴት ይባረራል? አብረን የምናየው ነው። በ30 ታጣቂ ብቻ 4 ኪሎ ይያዛል ብሏል።
አቶ እንትና ያሉት በ30 ታጣቂ ብቻ የሞጣ ወንድም አንድ፣ ያጎቱ ሁለት ልጆች አሉ፣ ሶስት። እንደገና የብሪጅስቶን ደግሞ የአክስቷ ልጅ ጅማ አለች። አሁን እሷ ወደ አማራ ክልል ልትሄድ ነው ፋኖ ሆና፣ አራት። የሰርኬ ወንድም አለ፣ አምስት። እንደገና እዛ ደብረ ማርቆስ አካባቢ አምስት ዘመዶች አሉት ሞጣ፣ ወደ 10 ደርሰዋል። እንደገና የሞጣ የትምህርት ቤት ጓደኞች አሉ። እንደገና እኛ ሞጣን tattoo የሰሩለት የነቀሱት ሰውዬ አሉ። የነቀሱት ሰውዬ የእሳቸው ልጆች አሉ። ደብተራው እንኳን እኛ እንትን ያደረጉለት ሰው ይኑሩ አይኑሩ አላወቅኩም፣ ግን የእሳቸው ልጆች አደራ ተብሎ አሉ ተብሏል። እና tattoo የነቀሱለት አሉ። ብቻ 30 ሰው ከተገኘ የአብይ መንግስት ይገለበጣል ብሏል ነው የሚለው ሞጣ። እንስማ።
That's it, that's it። ስለዚህ እርዳ ነው እያልን ያለ ነው።
ሱሬ ይቅርታ ይቅርታ፣ ሞጤ ሙጤ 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 ሞጤ ይቅርታ።
Account ኡን ጻፍላቸው።
ሱሬ that's it, that's it ምን ማለት ነው? ሱሬ ተርጉምልኝ። ይሄ ፈጠነብኝ። እኔ ምን እንዳለ ስለፈጠነብኝ ነው።
ብቻ 4 ኪሎ ይያዛል ብሏል። That's it, that's it። ስለዚህ እርዳ ነው እያልን ያለ ነው። Account ኡ ጻፊላቸው ቁጥሩ የምጽአተ አማራን የባንክ account Zelle ና ምንድነው Cash App ነው አይደል ይሰራል የተባለው።
Zelle እና Cash App አለ። የምጽአተ አማራ ነው። ለ30 ታጣቂ የአብይን መንግስት ለመጣል ለ30 ታጣቂ 50 ሺህ ዶላር ያስፈልጋል ብለዋል። ለ30 ታጣቂ 50 ሺህ ዶላር ያስፈልጋል ተብሏል። አማሮች
አሁን እኛ ብለን ብለን መነሳት ስለማይችል አይችልም።
የሚገርም ነው። ይሄ አማራ በእውነት እኔ የት ውጁምብራ ያለ አማራ ነው የማይነሳው? ሞጤ እኔ ግራ ስለገባኝ ነው በእውነት። እና ሞጣ አማራ አልነሳ ስላለ ቄስ እየፈለገ ነው፣ ባህታዊ ነገርም እየፈለገ ነው። ምክንያቱም መጣልህ ምናምን የሚል እሱም ሞክሮ ነበረ፣ ስላልተሳካ ነው። ዘመድኩንን የሚቀርበው ብዙ ሰው ይሄ መስቀል እዚህ ጋር ስለሚያደርግ ነው ብለው ነበር። እሱም አርጎ መጥቶ ነበር፣ ግን ምንም አላገኘም። እንደገና እኔ ያላወቅኩትን ነገር ዛሬ ሞጣ ሲናገር ሰምቼዋለሁ እና ለባለቤቴም አሰማኋት፣ ባለቤቴም ሰማችው። እኔ ተልኮልኝ ነው። ጓደኞቼንም እዚህ ያሉትን የት ሄጄ ነበረ እኔ እንደዚህ ስሆን እናንተ ምን ነው አልኳቸው። በቃ ምንም ይህ ሌላ ዘመድኩን ይሆናል ብለው አሉኝ። ግን ብዙ ሰው ስላልሰማው ሞጣን ልንገራቸው። እንግዲህ ሞጣን እኔ የቤት ስራ ስሰጠው እሱ እኔን ያበሸቀ እየመሰለ energy ውን ይጨርሳል እና እኔ ደግሞ ሳምንት በሳምንት እየቀዳሁ እያመጣው መሳቂያ መሳለቂያ አደርገዋለሁ ማለት ነው ወንድማችንን። በእውነት በእውነት ሞጣን የመሰለ መሳቂያ መሳለቂያ የሆነ ሰው የሰጠን እግዚአብሔር ክብር ምስጋና ይግባው። እንደ ሞጣ አይነት ሰው ባይኖር ኖሮ እንዴት ብዬ 1 ሚሊዮን tap እስኪገባ ድረስ በምን እዛ ደርስ ነበር? በእውነት እንደ ሞጣ አይነት በእውነት ሰገጤ እንከፍ ባይሰጠን ኖሮ የዚህ የማህበራዊ ሚዲያ ድምቀት ነው ሞጣ በእውነት። እና እንደሱ ባይሰጠን ኖሮ ምን ነበር? አሁን ብዙ ሰው ሞጣን አጀንዳ ያረኩት ይመስለዋል። አይደለም። አጀንዳ አድርጌ ሳይሆን 1 ሚሊዮን በምን ይምላልኝ ነው። ምን እያወራን 1 ሚሊዮን እንምላ ነው። ሌላ ጊዜ 1 ሚሊዮን የምንሞላው የዳኜ ዋለን እየከፈትን ነው።